የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋና ስራ አስፈጻሚ ጋዜጠኛ መሐመድ ሀሰን አንድ ልምድ አላቸው። በማለዳ ባልደረቦቻቸውን ሰብስበው አንድ በወቅቱ የተከፈተ ኤክስፖ ይጎበኛሉ። የአዲስ ዋልታ ባልደረቦች በጉብኝታቸው ላይ ይጠይቃሉ፣ ይመክራሉ፣ ሀሳቦቻቸውን ይቀያየራሉ። ዛሬ ከኢትዮጵያ ታምርት ጀርባ ያለውን ታላቅ እውነት ይዘው ለሕዝብ እይታ ክፍት የነበረውን ኤክስፖ ጎብኝተዋል። ጉብኝቱ የጀመረው ኢትዮጵያ ታምርት ለምን ታምርት በሚል ጥልቅ ሀሳብ በያዘ ጥያቄ ነበረ።
አሁን ኢትዮጵያ ታምርት ነው የተባለ ያለው፣ ለምን ታምርት ብለን እኛ መጠየቅ አለብናል። Terminology ራሷን ታምርት በቃ ሲባል የሆነ ትግል ያለበታል፣ የሆነ የኩሊ የሆነ የሚታገል ሰው ምናምን ይመጣብናል። ምን ስለው እንደዛ ይመስለኛል። ለምን ታምርት እየተባባል ነበር ትላንት አይደል? ለምን ታምርት ግን?
አሁን ኢትዮጵያ ታምርት እኛ የምንሸምት ሲባል በአንድ አመት ውስጥ ለሶስት ወይ ለአራተኛ ጊዜ ይመስለኛል በተከታታይ እንትን ውጤታማ ስለሆነ።
ኢትዮጵያ ታምርት አምና የተጀመረዋል።
አምናን የተጀመረው ግን በተደጋጋሚ ጊዜ እሱ ወደ እንትን ኤክስፖ እንትን ብሎ እነዚህ አምራቾች ወደ እንትኑ እየመጡ ምርቶቻቸው እንዲያስታውቅ የተደረገው ምንድን ነው? ህዝቡ አምኖበታል። ከዛም ተጠቃሚ እየሆነ ነው ያለው እና በዛ እንትን ስለሆነ ነው የሚል
የአምራች ኢንዱስትሪን በኢትዮጵያ የመትከል፣ የማስፋፋት አለ፣ ይገባኛል።
የማስፋፋት እንትኑ
እነኛ የሚያመጡት impact ላይ ብናወራ።
ኢትዮጵያ ታምርት የሚባለው ጽንሰ ሀሳብ እና እኛ የምንሸምት የሚባለው ጽንሰ ሀሳብ just ከምርት ከምናምን ጋር ወደ ከማያያዛችን በፊት ዝም ብለን እዚህ መኪና ውስጥ እነዚህ ካሜራዎች የኛ ምርቶች አይደሉም፣ መኪና የኛ አይደለም፣ የያዝናቸው ስልኮች የኛ አይደለም።
የምንጓዝበት
ያ ማለት ምን ማለት ነው? የኛ እውቀት የለበትም፣ በእኛ ገንዘብ አልተገዛም።
የኛ ገንዘብ ይዞ ሄዷል፣
እዛ ሄዷል እንጂ በዶላር ነው የሚገዛው። በኢትዮጵያ ብር አልተገበያየንም። ኢትዮጵያዊ እውቀት አልተጠቀምንም። እንደገና በኢትዮጵያ ገበያም አይደለም። የአንድ ሀገር እድገት የሚረጋገጠው በራስ እውቀት፣ በራስ ገንዘብና በራስ ገበያ መተዳደር ሲጀምር ነው። አሁን የእኛን ገበያ፣ የእኛን የኑሮ ውድነት ከፍታ ዝቅታ የሚወስነው የሌላ ሀገር ገበያ ነው። ምክንያቱም ስለማናመርት ማለት ነው። So ኢትዮጵያ ታምርት ማለት በራሳችን እውቀት እንጠቀም፣ በራሳችን ገበያ እንገበያይ፣ በራሳችን ብር እንገበያይ እንደማለት ነው።
እንደ ሚዲያ ደግሞ እኛ እንዲህ ሲባል ምን ማለት ነው፣ ምን እያሉ ነው ያሉት ብለን ይበልጥ dig ማድረግ አለብን ከተለመደው trend ውጭና መቼ ለምን እንደምናመርት የማያውቅ ጋዜጠኛ ብቻ ሳይሆን እዚህ እድሜ ላይ የደረሰ ሰው ማዘን አለበትና መጠየቅም አለብን ማለት ነው። ወርደን እናወራለን።
ሀሳቡና ጥያቄው አልተቋረጠም። የአዲስ ዋልታ ባልደረቦች ኢትዮጵያ ማምረት ሕዝቡን መሸመት ግድ የሚባልበት ምክንያትና እውነት እያነሱ ወደ ኤክስፖ ዘለቁ።
ከምንም በላይ ደግሞ ይሄ አሁን trade deficit የሚባለውም ነገር አሳሳቢ ይመስለኛል።
የንግድ
ልዩነት difference import በምናደርገውና ኤክስፖርት በምናደርገው በየአመቱ እኛ እንደ maximum 4 ቢሊዮን ዶላር ኤክስፖርት እናደርጋለን። ከሌሎች ሀገራት የምናስገባው ግን 15 ቢሊዮን ዶላር ነው። የ12 ቢሊዮን ዶላር
Painful ነው። በጣም በጣም painful ነው።
ስለዚህ ከገበሬው ከሚሰበሰበው፣ ከሌላው ከሚሰበሰበው ማህበረሰብ ተሰብስቦ ያ ሁሉ ገንዘብ ዶላር እቃ ለመግዛት ነው የምንጠቀምበት ማለት ነው። ስለዚህ አለማምረት ህልውናን መሸጥ፣ እንደ ሀገር sovereignty ን ጭምር አሳልፎ መስጠት ነው ብዬ ነው የምወስደው።
Sovereignty ስንል እንግዲህ ይሄ የሞራል የህልውና ምናምን ጉዳይ ብቻ አይደለም። እያንዳንዱ ጉዳይ ከዚህ ከኢንዱስትሪዎች የሚወጣ ነው አይደለ? ስለዚህ የማሸነፍና የመሸነፍ ህልውናሽንም ይወስኑልሻል ማለት ነው አይደለ? እኛ በተለይ ደግሞ እንደኛ ያለ ሀገር፣ ወደብ ላይ እንኳን issue ያለበት ሀገር፣ ተበርብረህ የሚገባበት ሀገር አይደለም። በነፃነት በወደባቸው እንኳን የሚያስገቡ ሀገራት መሳሪያ የሚሰጣቸው እነሱ መምታት የሚፈልጉበት ልክ ድረስ ብቻ መጥነው የሚሰጡበት አጋጣሚ ሁሉ አለ። አለቃ፣ ነህ?
እንዴት ታዲያ?
ደህና ነህ?
ሰላም ነው።
ይሄ ማመን ይከብዳል።
ግድ የለም። ጠቅላላ ከዛ ጀምሮ ያለው የኛ ነው። አሁን ምንድን ነው እኛ እየሰራን ያለ ነው? ይህን አጋጣሚ ተጠቅመን promote ለማድረግ እየሞከርን ያለ ነው። Skill Ethiopia for realization of Make in Ethiopia የሚል ነው። Make in Ethiopia initiative ነው። ይሄ ኢትዮጵያ ታምርት ነው እና ኢትዮጵያ እንድታመርት መጀመሪያ ኢትዮጵያን skill ማድረግ አለብን። Import substitution ኑ necessarily ደን ላይ ሄደን አይደለም። ፈርኒቸር ከፈለግን ለምሳሌ sustainable የሆነ source መፈለግ አለብን። ለዛ በባህር ዛፍ የሚሰሩ፣ ባህር ዛፍ አሁን እዚህ ሀገር firewood ነው፣ ለእሳት ነው የምንጠቀምበት፣ አስቸጋሪ ነው ተብሎ ስለሚገመት ማለት ነው። እና የወደቁ እንጨቶችን ተጠቅመን ፈርኒቸር እንዴት ሰው ሀገር እነዚህ አሁን 30 40 ሺህ ዶላር የኛ ፈርኒቸር ናቸው።
አሁን የአንተ ፈርኒቸር ነው? በጣም የሚያምሩት እኮ።
ይህ አሁን በ reclaimed እንጨት በቅርቡ ከፈረሱ እንጨቶች የተሰራ ነው።
አዎ፣ ቀጥል።
ይሄ
ከፈረሱ ማለት እስኪ የማያስፈልጉ ተብሎ ወይ ደግሞ
ከፍራሽ እንጨት የፈረሰ ቤት ጣውላ መሬት የነበረ joist እና ማገር ምናምን ነገር የነበረ የቆየ ጽድ ነው ይሄ።
ይሄ አሁን ከፒያሳ አካባቢ ከፒያሳ አካባቢ የተገዛ ነው።
አያምርም ግን በጣም ይሄ ወንበር ከምናየው ወንበር?
ይሄም እንደዚሁ ነው። ምንድነው showcase ማድረግ የፈለግነው? እንኳን በጥሩ እንጨት ይቅርና በወደቀ እንጨት gold እናወጣለን።
ጤና ይስጥልኝ። እንደምን ናችሁ? አላችሁ?
እኛ በብዛት አሁን ከባሌ አካባቢ፣ አርስና ባሌ ዋናው የሚታወቅበት ምርት ስንዴ ነው። የስንዴ ግብአታችን ከዛ አካባቢ ነው የምንወስደው። እነዚህ ምርቶችም ልዩነት የፈጠሩን በ quality ደረጃ የምንጠቀማቸው ስንዴዎች organic የሆኑ ትክክለኛ ከገበሬው የምንገዛ ስለሆነ ነው። ይሄ ነው የሚመስለው።
ጤና ይስጥልኝ። እንደምን አለ? ደህና ነህ? ማን ልበል?
አማኑኤል ይባላል።
አማኑኤል ከአዲስ ዋልታ ነው የመጣ ነው እና አዲስ ነን እኛ። ኤግዚቢሽኑም አዲስ ነው፣ አንድ አመቱ አይደል? እስኪ አሁን እዚህ ስናየው simple ይመስላል። ይሄ ምን ፋሻ መጠቅለያ ምናምን ነገር አይደል? ግን እስኪ ስለ ኤግዚቢሽኑ የእነኚህ ነገሮችን impact ከዛ ከጎብኚዎች አንጻር፣ ከ policy makers አንጻር የምታወራው ነገር ካለ በጣም አጠር አድርገው ነገር በላቸው።
አመሰግናለሁ። አማኑኤል እባላለሁ። ከአዳማ Development PLC ናዝሜድ Medical Textile እንባላለን። ከዚህ በፊት አዎ አዳማ ፈትል ብቻ ተብሎ እስከ ክር stage ብቻ ነበረ የምናመርተው። የኛ ድርጅት 100% ጥጥ ነው። ጥጡም ደግሞ የሀገራችን ምርት ነው። ከአፋር ከተለያዩ የሀገሪቱ ክፍሎች አርሶ አደሮችንም ከመጥቀም አንጻር ጥጥ የሀገራችን የተፈጥሮ ጥጥ ነው የምንጠቀመው። ከዛ ጥጡም ሁሉም ነገር ከሀገራችን ነው እንትን የምንለው። ከዛ በኋላ በእንደዚህ መልኩ ፋብሪካ ውስጥ ገብቶ ወደ ክር፣ ስለዚህ ይሄ 2000 ዓመተ ምህረት የተቋቋመ ነው እስከ ክር ብቻ ያለው። በኋላ ግን ገበያ አስጠንተን ቢዝነሱን forward integrate ለማድረግ ፈልገን ሀገራችን ኢትዮጵያ ከ15 እስከ 20 ሚሊዮን ዶላር ታወጣ ነበረ ለ medical gauze ወይም ለ surgical gauze ኦች። ያንን ያስቀረ ፕሮጀክት ነው የኛ ድርጅት።
ራስን አስተዋውቀን፣ ድርጅትን አስተዋውቅ። ምን እየሰራህ ነው? ኤግዚቢሽኑ እንዴት አገኘኸው? ምን ከጎብኚዎች ምን አዲስ ግብዓት ወሰድክ? የ market ትስስሩ፣ ከዛ ደግሞ policy makers ኦችም ያየኸው gap ካለ፣ መወቀስ ያለባቸው ማስተካከል ያለባቸው ነገር ካለ 1 2 3 ደቂቃ እንሰጥሃለን። በደንብ ነፃ ሆነህ አውራን።
Okay፣ እኛ ፕራይም ቴክ ኢንጂነሪንግ ምንድነው የምንሰራው? ማሽኑን ነው የምናመርተው። ሌላ ጊዜ ከውጪ የሚመጣ የነበረውን አዎ፣ አሁን እዚሁ ሀገር የማምረት opportunity ነው ያገኘነው። አሁን usually ሰዎች ከውጪ ነው የሚያስመጡት ይሄን ማሽነሪዎች ከውጪ ነው የሚያስመጡት። ከነሱ ጋር ነው compare የሚደረገው እና እኛ የማያዩት ነገር የተለያዩ service እናቀርባለን። በተለይ ያው እኛ ራሳችን ማሽን ስለምንሰራ የ maintenance service፣ የተለያዩ የ training service ኦች እንደዚህ አይነት ነገሮች ጎላ አድርገው አያዩትም። አሁን በ4 ዓመት ውስጥ የተለያዩ development ውስጥ ያየን company ነው እና እስካሁን ከ50 በላይ unit already ሽጠናል ከገባም በኋላ።
ስለዚህ ጥሩ ነበር ማለት ነው።
ጥሩ ነው። አዎ፣ ያው CNC machine አዲስ ነገር አይደለም፣ የቆየ ነገር ነው። ውጭ ሀገር ከውጭ ስለሚመጣ ነው እና already ከውጭ የሚመጣውን ነገር እዚህ ውስጥ እዚያው ሀገር ውስጥ የመስራት opportunity ነው እየሰጠን ያለ ነው ማለት ነው።
በጉብኝታቸው መሀል የኢትዮጵያ ታምርት ንቅናቄ ፕሮጀክት ጽህፈት ቤት ኃላፊ የሆኑትን ዶክተር አያና ዘውዴንም አገኙ።
ያው ኢትዮጵያ ታምርት አሁን በእያንዳንዱ አይምሮ ውስጥ ገብቷል። አንዱ national agenda ማድረግ ጀምረናል። በህብረተሰቡ ዘንድ ያለውን ግንዛቤ የማሳደግ ስራ ሰርተናል። በመንግስትና በሌሎች ባለድርሻ አካላትም ላይ ያለውን የቅንጅትን ማሳደግ ችለናል እና ባለቤት እንዲሆኑም የማድረግ ስራ የሰራንበት ሁኔታ አለ። በተለይ ማህበረሰቡ ዘንድ የአመለካከት ለውጥ በማምጣት የአምራች ኢንዱስትሪውን ምርት በማስተዋወቅ ዘንድ ያው የእናንተ አብረንም እየሰራን ነው። በቀጣይም ደግሞ የበለጠ እንዲሰሩ አደራ እንላለን። በጣም እናመሰግናለን።
ዛሬ የተገኘ ነው እናንተም ጋብዛችሁን አይደለም፣ ከፍላችሁንም አይደለም። በጣም የጀርባ አጥንት ስለሆነ የሀገሪቱ ይሄ ኢንዱስትሪ ራሱ ሲባል ለዛም ነው ይገባል ብለን የመጣ ነው። እኛ ቢከፈልም ባይከፈልም ብትሉንም ባትሉንም እንሰራለን። ግን እኛም በዚህ አጋጣሚ ለሚዲያውን መልዕክት ለማስተላለፍ ነው። እናንተም ለሚዲያው ክፍት መሆን አለባችሁ። Aggressively communication ላይ መስራት አለባችሁ። ስለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። እንበርታ።
ድጋሜ ላመሰግናችሁ።
ኢትዮጵያ ታምርት ህዝቡም ይሸምት ኤክስፖን የአዲስ ዋልታ ሰራተኞች ባህል በሆነላቸው ጉብኝታቸው እንዲህ ቃኝተውታል።